ጤና ይስጥልን የእፎይ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላም ለእናንተ ይሁን። የአእምሮ ጤናን ለማሻሻል የሚጠቅሙ ሶስት ነጥቦች ላይ እናወራለን። የአእምሮ ጤናን ለማሻሻል ሩቅ እንደሆነ አድርገን ማሰብ የለብንም። የአእምሮ ጤናችን እንዲሻሻል ሆስፒታል መሄድ፣ መድኃኒት መውሰድ፣ በጣም specialized ያደረገ ሐኪም ጋር መሄድ በጣም ሩቅ እንደሆነ አድርገን ማሰብ የለብንም። ከጎናችን ባሉ በቀን ተቀን ውሏችን ላይ በምናደርጋቸው ማሻሻያዎች የአእምሯችንን ጤና መጠበቅና ማሻሻል እንችላለን። የመጀመሪያው እንቅስቃሴ ማድረግ ነው። በጣም ቀላል የሚመስል ግን ለአእምሯችንም ለስጋችንም ለአካላዊ ጤንነታችንም በጣም የሚጠቅም ነው። እንቅስቃሴ ማድረግ ለስፖርተኞች የተፈጠረ ገቢ ማግኛ ስራ አይደለም። እንቅስቃሴ ማድረግ ለሰው ልጆች በሙሉ የሚያስፈልግ፣ ሰዎች በገንዘባቸው ቢገዙ ላያገኙት የሚችሉትን ጤና እንቅስቃሴ በማድረግ ብቻ ሊያገኙ ይችላሉ። እና መድኃኒት ስንወስድ የምናገኘውን ጥቅም ስፖርት በመስራታችን እናገኛለን። ይሄ happy hormones የሚባሉትን ስፖርት በሰራን ጊዜ የሚመነጩ ሆርሞኖች ናቸው። እንደ endorphin፣ serotonin እና ዶፓሚን አይነቶች ማለት ናቸው። እና እነዚህ ኬሚካሎች ጥሩ እንዲሰማን፣ motivation ኣችን እንዲጨምር እናም ደግሞ ስለ አንድ ነገር ስናስብ positively እንድናስብ የሚረዱን ሆርሞኖች ናቸው፣ ኬሚካሎች ናቸው። ስለዚህ እንቅስቃሴ ማድረግ ለአእምሯችን በጣም ይጠቅማል ማለት ነው። እኛ የሚመስለን አካላዊ ነገር ላይ ብቻ ነው የሚመስለን፣ ግን ሰዎች እንግዲህ አካላዊ ብቃት እንቅስቃሴ ሰርተው እንዴት ነው ጥሩ ሊሰማቸው የሚችለው? እንዲሁ ስናስበው አይመስለንም። እንዴት ነው ነገሮችን positively ሊያስቡ የሚችሉት? አይመስለንም። ምንም እያያዝ አይመስለንም ከስፖርት ጋር። ግን ስፖርት አካላዊ ጥቅም ብቻ ሳይሆን አእምሮአዊ ጥቅም አለው። ሰዎች እንዲረጋጉ፣ motivation ኣቸው እንዲጨምር፣ ጥሩ እንዲሰማቸው፣ ይሄ የተረጋጋ ነገር እንዲሰማቸው የማድረግ አቅም አለው። ምክንያቱም የሚመነጭ ሆርሞን ስላለ ማለት ነው። ሁለተኛ የአሰላስሎት ጊዜ መውሰድ ነው። የአሰላስሎት ጊዜ መውሰድ በጣም አስፈላጊ ነው። ሲሆን ሲሆን በሳምንት ወይም ቢበዛ በወር personal time ቢኖረን፣ ከራሳችን ጋር ብናወራ፣ ብንጸልይ፣ መጽሐፍ ቅዱስ ብናነብ፣ ራሳችንን እንድናይ የሚረዱንን ነገሮች ብናደርግ በጣም ጥሩ ነገር ነው ብዬ አስባለሁ። ምክንያቱም የምንኖርበት ዓለም ከቀን ወደ ቀን ብዙ መረጃዎች dump የምታደርግ እኛ ላይ፣ ብዙ ሰዎች የሚፈልጉን time ላይ ነን። ስራው ይፈልገናል፣ ሰዎች ይፈልጉናል፣ ቤት ይፈልጉናል። ሁሉም የእኛ ነገር እየፈለገ እኛ ግን ከሚያስፈልገን ነገር እየራቅን ስለሆነ የአሰላስሎት ጊዜ፣ የ quiet time ያስፈልገናል ማለት ነው። በጣም ሶስተኛው ደግሞ በጣም ተራ የሚመስል፣ ምንም ከአእምሯችን ጤንነት ጋር የሚያያዝ የማይመስለን ነገር ግን የሚጠቅም ነገር ምንድነው? ክፍላችንን ማጽዳት። የግል ክፍል ያለን ሰዎች የግላችንን ክፍል ብናጸዳ፣ ጥሩ መዓዛ እንዲኖረው ብናደርግ፣ እቃዎችን በቦታ በቦታ ብናደርግ፣ ሳጥናችንን ብናስተካክል፣ የቆሸሹ ልብሶችን ከክፍል ብናወጣ፣ ልብሳችንን አጣጥፈን ብናስቀምጥ፣ ጠረጴዛችንን ብናጸዳ፣ መስኮቶች ብንከፍት፣ እንደዚህ እንደዚህ ብናደርግ፣ ሰዎች ለምንድን ነው ሆቴል ሄደው ሲተኙ ደስ የሚል ነገር የሚሰማቸው? ሆቴል ያለው ጽዳት እኮ ነው እና ምቾት እንጂ አንዳንዱ እኮ ፍራሽ እኛ ቤት ካለው ፍራሽ ተለይቶ አይደለም እኮ። ሆቴል ያለው ንጽህና ሰዎች ተኝተው ሲነሱበት የምርም ከልባቸው እንደተኙ እንዲሰማቸው የማድረግ አቅም አለ። አንዳንድ ሰዎች ትንሽ ቆሻሻ ካዩ ወይ የሆነ የተበላሸ ነገር ካዩ ምንም ያክል ቢተኙ እንደተኙ ላይሰማቸው ይችላል። እና አንዳንድ ሰዎች ደግሞ ብርሃን ካዩ፣ አብርተው ከተኙ፣ ድምፅ ካለ እነዚህ እነዚህ ነገሮች መቀነስ አለብን። የእንቅልፍ ጥራት በጣም ለአእምሮ ጤንነታችን ወሳኝ ነው። ሰዎች ተኝተው እንዳልተኙ የሚሰማቸው ሰዎች አሉ ጠዋት ሲነሱ።
ክፍላችንን ግን በማስተካከል፣ በማጽዳት በጣም ምቹ የሆነ ህይወትን መኖር እንችላለን ብዬ አስባለሁ። እንግዲህ ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ ይሆንላችሁ።